ደስ ብሎኛል፣ ደስ ይበልሽ። ቃል ገባ። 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 ደስ ብሎኛል፣ ደስ ይበልሽ። ቃል ገባ።
ሰለምኩ አላህ ከመራኝ፣ ሙስሊም ነህ ብሎ ከጠራኝ፣ አምኜ ለሱ መስክሬ ምን ሊባል ስም መቀየሬ? አላህ ጀነትን ቃል ገብቶ ከለየኝ መጠሪያ ሰጥቶ፣ ሰልሜ ካመንኩ በኋላ እንዴት ስም ልያዝ ከሌላ? ሙስሊም ነኝ እኔ።
ለእኔ ትልቅ ደስታ ነው። እኔ ከተደሰትኩ በኋላ ደግሞ እናንተም ማስደሰት ስለፈለኩ ትልቅ ደስታ ያልኳችሁ። ከዚህ በፊት እንደምናውቀው ደግሞ ሁላችሁም በፍርዶስ ጉዳይ እየተጨነቃችሁ ነበር። እኔም በየጊዜው ዱዓ አድርጉላት እያልኳችሁ እናንተም ለእኔ እያበረታታችሁ እና ለፍርዶስም ዱዓ እያደረጋችሁላት ነበር። እንግዲህ እንደ አላህ ፈቃድ ሆነና ዱዓችንም አላህ ተቀብሎናል። እናንተንም ከልብ ላመሰግናችሁ እወዳለሁ። በዚህ አጋጣሚ ዛሬ የመጣሁት ወይም ደግሞ ትልቁ ደስታ ለኔ ምንድን ነው? ፍርዶስ በሰላም ተገላግላለች ልላችሁ ነው። ይህ ስላችሁ ደግሞ ደስ እንደሚላችሁ እርግጠኛ ነኝ። እኔም ደግሞ ያው ቪዲዮ ስሰራ ደስ ብሎኝ የገባሁት ዛሬ ነው። ወላሂ ነው የምላችሁ። ውስጤ free ሆኖ ደስተኛ ሆኜ ንጹህ ሆኜ የገባሁት ዛሬ ነው። ያው ከዛ በፊት ብዙ ነገር ያው አልጨነቅም ብል እንኳን የሆነ ውስጤ ላይ የሚፈጠር ስሜት ነበር የሚያስጨንቀኝ ማለት ነው። ዛሬ ግን ኢንሻአላህ እሷም በሰላም ተገላግላለኝ። የወንድ ልጅ አባት ሆኛለሁ። ብዙዎቻችሁ ደግሞ ያስጨነቃችሁ ያው ስለ እሷ እርግዝና ነበር። በየቀኑ ደግሞ በ comment በእኔ ቻናልም በዚህ ሰሞን ያው ፍርዶስ ስትጠፋ ምንድን ነው ጠፋችሁ ናስር፣ ፍርዶስ ሰላም ናት ወይ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ማለት ነው ቪዲዮን ቀደም ብላችሁ እንዳያችሁት ፋሲካ ዩቱብ ወልዳለች ማለት ነው እና በሰላም ተገላግላለች። እንኳን በሰላም ተገላገልሽ፣ እንኳን ለዚህ አበቃሽ ልል ነው የመጣሁት ማለት ነው። ፋሲካዬ እንኳን ደስ አለሽ። ማሻላ ማሻላ ተባረከላ። ወላይ በጣም ደስ ይላል። በጣም ደስ ነው የሚለው ማለት ነው። እንደምታውቋት ፋሲካ እሷም እንደኛ ስደት ነበር የምትኖረው፣ ስደት ነበረች። ከስደት በኋላ ከዚህ ሂዳ ትዳር መስርታ አሁን ትዳሯን አግብታ አሁን ደግሞ እናትነት ለመሆን በቅታለችና አልፍ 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 መብሩክ፣ እንኳን ለዚህ ደረጃ አበቃሽ፣ እንኳንም በሰላም ተገላገልሽ። አላህ የወለድሻቸውንም ልጆች ሷሊህ ያደርግልሽ፣ አንቺንም ኡማውንም የሚጠቅሙ አላህ ያደርጋቸው ልን የመጣሁት ማለት ነው። ወላይ በጣም ደስ ይላል ማለት ነው እና በጣም ደስ ይላል። የሰው ደስታ የሚያስደስታችሁ ማለት ነው። እኛም ኢንሻአላህ አላህ ሀገራችንን ሰላም ያደርግልን እና እኛም ሳውዲ ላይ ያለነው ሀገሩን ሰላም ያደርግልን፣ ያለውን ረብሻ ሰላም ይሆንልና እስር ቤት ያሉ ወገኖቻችንም አላህ ለሀገር ያብቃቸውና እኛም በሰላም ሀገር ገብተን ለዚህ ደረጃ ያድርሰን እላለሁ ማለት ነው። የመዳም ቅመሞች ኢንሻአላህ ሁላችሁም ስደት ላይ ያላችሁ ከዚህ ሀገር እዚህ ምኞታችንን አሳክቶልን የመጣንበትን አላማ ተሳክቶልን አገር ገብተን ልክ እንደ ፋሲካ እኛም ትዳር መስርተን በሀላል እንደሷ ልጅ የምንስም የምናቅፍ አላህ ሱብሃነሁ ወተዓላ ያድርገን እላችኋለሁኝ ማለት ነው። ውድ የሀገሬ ልጆች እና ፋሲካዬ በጣም ደስ ይላል። ወላሂ እንኳን ደስ አለሽ፣ አልፍ መብሩክ ብያለሁ ማለት ነው። እና የመዳም ቅመሞች እናንተንም አላህ እኛንም ማለት ነው ያላገባ ነው ማለት ነው ያልወለደ ማለት ነው ኢንሻአላህ ያልወለደንም አላህ ይረዝቀው፣ ያላገባንም አላህ ይረዝቀው። ሷሊህ ባል፣ ሷሊህ ሚስት፣ ከዛ ሷሊህ ልጅ የምንወልድ ኡማውንም የሚጠቅም ሀገር የሚጠቅም ኡማ የሚጠቅም ማለት ነው ልጅ ይስጣችሁ እላለሁ ማለት ነው። በጣም ደስ ይላል። ፋሲካዬ እንኳን ደስ አለሽ። በድጋሜ አልፍ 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 መብሩክ ብያለሁ። ወላይ በጣም ደስ ይላል እና እኔ በጣም ደስ ብሎኛል። እንኳን ለዚህ ደረጃ አደረሰሽ፣ እንኳን ለዚህ አበቃሽ። ስደት ላይ ብዙ ነገር አለና ወጥቶ መቅረትም አለና አላህ ወጥቶ ከመቅረት ይጠብቀን። አላህ እኛንም ጤና አድርጎ ከሀገራችን ስንወጣ ጤነኛ ሆነን የወጣ ነውና እኛንም አላህ በጤናችን እንደመጣን እንደ ማንነታችን አካላችን፣ ሰውነታችን፣ ስሜታችን ሳይጎዳ ለሀገር አብቅቶ ለዚህ ደረጃ ያብቃችሁ እላችኋለሁ የመዳም ቅመሞች ማለት ነው። እና ቪዲዮውን like፣ share ማድረግ እንዳትረሱ። አልፍ መብሩክ ብያለው በድጋሚ ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም አልፍ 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 መብሩክ በሏት፣ የሰው ደስታ የሚያስደስታችሁ ማለት ነው። እና በጣም ደስ ይላል። አሚን በሉ የመዳም ቅመሞች ማለት ነው። የኔ ዱዓ ደግሞ ጠባትልም እኮ እና ለዚህ ደረጃ እንኳን አበቃሽ፣ እኛንም ለዚህ ደረጃ የሚያበቃን አላህ ሱብሃነሁ ወተዓላ ያደርገን። አንቺን እዚህ ደረጃ ያደረሰሽ አላህ ነውና ለአንቺ ያደረገልሽ ለእኛም ማድረግ አይሳነውም። አላህ ለእኛም ያደርግልን እላችኋለሁ የመዳም ቅመሞች። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ዋናው ነገር ግን ሀገር ሰላም ሲሆን ነው። ሀገር ሰላም ካልሆነ የኛ ሰላም የለም። በቃ ዋናው ነገር ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው መውለድም ማግባትም የምንችለው እና አላህ ሀገራችንን ሰላም ያደርግልን። ሳውዲ አረቢያ እስር ቤት የሚሰቃዩ እህት ወንድሞቻችንን ከእስር ቤት አላህ ነጃ እንዲላቸው በዱዓ እናስታውሳቸው፣ አንርሳቸው። ሁልጊዜም ፍትህ እንበላቸው። እንደው እስኪ ልለምናችሁ፣ አረታው ኢትዮጵያ ያላችሁ ቤተሰቦቻችን፣ እናትና አባቶቻችን ለሳውዲ እስረኞች ሰላማዊ ሰልፍ ውጡ። ይህን ቪዲዮ share አድርጉልኝ። ኢትዮጵያ ያሉ እናትና አባቶች ሰላማዊ ሰልፍ ይውጡና ሳውዲ እስር ቤት ያሉ ወገኖቻችን ይሳፈሩ፣ ይሂዱ፣ ሀገራቸው ይግቡ። ወላሂ ስደት ላይ ከወጥቶ ከመቅረት ከመሞት ሀገር መሞት ራሱ ትልቅ ነገር ነው እና እስረኞችን አትርሷቸው። አንድ ቀን ጮኻችሁ ዝም አትበሉ። ሁልጊዜም ሀገር እስከሚገቡ ድረስ ውጤት እስከሚያገኙ ድረስ ዝም ማለት የለብንም። እስረኞች ሀገር እስከሚገቡ ድረስ እኛ ዝም ማለት የለብንም እና አላህ ነጃ ይበላችሁ ከእስር ቤት ያ ረቢ። አላህ አሁን ከስደት እኛንም በቃችሁ ብለህ አገራችን ላይ ስጠን ያ ረብ። ለእነሱ የሰጣቸው ለእኛም መስጠት አያቅትህምና ስጠንና የአረብ ሀገራችን ላይ አኑረን እና ፍትህ ለእስረኞች፣ ፍትህ ሳውዲ አረቢያ ላይ ለሚሰቃዩ ኢትዮጵያውያኖች፣ ፍትህ ፍትህ ፍትህ። ይሄንን ቪዲዮ ስወዳችሁ share like አድርጉ። እሺ እኛ መንግስታችን ነው ችግሩ፣ መንግስታችን ስለሆነ እንደው ልለምናችሁ የኢትዮጵያ ያላችሁ ኢትዮጵያውያኖች ሰላማዊ ሰልፍ ውጡ እና ሳውዲ ላይ ያሉ እስረኞች ይፈቱ ብላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህንን ይመስላል። ቻው። Share like እንዳትረሱ። ወዳችኋለሁ የሀገሬ ልጆች። ሰላማችሁ ባላችሁበት ብዝዝዝዝዝት ይበልልኝ።